ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? እላለሁ እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እንዴት ናችሁልኝ? ሰላም ናችሁ ወይ? እንግዲህ ወደ ቻናሌ ስትገቡ share፣ like በማድረግ ቤተሰብ የሆኑ መልካምና ለራስ ነው፣ አበረታቱኝ። ሰላማችሁ ይብዛልኝ። እንኳን ወደ ቻናሌ በሰላም መጣችሁ ማለት ነው። እንዴት ናችሁልኝ? ፈጣሪ በያላችሁበት ቦታ በየዓለም ዳርቻ ሰላማችሁን ያብዛላችሁ። ለሰው ልጅ ከሰላምና ከጤና የሚበልጥ ነገር የለምና ሀሳባችሁን እያሳካላችሁ ፈጣሪ ያማረ የደመቀ የሸብረቀ ሕይወት ይስጣችሁ። ያልታሰበ እንጀራ ይስጣችሁ ፈጣሪ ለሁላችንም ይስጠን። እንግዲህ ፈጣሪ እኛ በፈለግንበት መንገድ ሳይሆን በራሱ በጻፈልን ህይወት ነው የምንኖረው ማለት ነው። ሰው በፈለገበት መንገድ ሳይሆን ፈጣሪ በየጻፈለትን ህይወት ነው የሚኖረው ማለት ነው። አንድ ሰው ስለፈለገ የፈለገውን ህይወት አይኖርም፣ ስለጠላ የጠላውን ህይወት መኖሩን አያቆምም ማለት ነው። ነገር ግን እግዚአብሔር እየጻፈልን ህይወት ነው ሁላችንም የምንኖረው ማለት ነው። ቤተሰቦቼ በያላችሁበት ቦታ ፈጣሪ ሰላማችሁን ያብዛላችሁ። ከምንም በላይ ሰላምና ጤና ነው ለሰው ልጅ የሚያስፈልገው ማለት ነው። ሌላ ትርፍ ነው። ለሰው ልጅ ሰላምና ጤና ካለ ሁሉም ሙሉ ነው። ሁሉም ሰላም ይሆንልናል። ፈጣሪ በያለንበት ቦታ ሰላማችን ያብዛልን፣ ከክፉ ነገር ሁሉ ይጠብቀን፣ ሀገራችን ሰላም ያደርግልን። ሰላም ለሀገራችን፣ ፍቅር ለወገናችን። ፈጣሪ ሀገራችን ሰላም ያድርግልን፣ ሰላማችን ያብዛልኝ። በየዓለም ዳርቻ ለሰው ልጅ በሙሉ ፈጣሪ ሰላሙን ያብዛላት። ከሰላም የሚበልጥ ነገር የለም ለሰው ልጅና ሰላም ለሰው ልጅ በሙሉ። ውድ ቤተሰቦቼ እንግዲህ ዛሬ ቡና ይዤ ነው የመጣሁት ማለት ነው። እንግዲህ አንዳንድ ጊዜ ስራ ከጨራረስንም በኋላ ቡና መጠጣት ደስ ይላል ማለት ነው። እንግዲህ የሀገራችን በዓልም ቢሆን ቁጭ ሲሆን እንደዚህ ደስ ይላል ማለት ነው። ቡና ሰላማችሁን ያብዛልኝ ፈጣሪ በያላችሁበት ቦታ በየዓለም ዳርቻ ሰላም ለሰው ልጅ በሙሉ፣ ፍቅር ለሰው ልጅ በሙሉ፣ መተሳሰብ መከባበር ካለ የሰው ልጅ አንድ ስኒ ቡና ጠጥቶ አንድ ቆሎ ተካፍሎ ቆርጭሞ አንድ ላይ አብሮ ይኖራል ማለት ነው። ፈጣሪ አንድነትን ፍቅርን ያድለን። ሰላም ለሰው ልጅ በሙሉ። ለሰው ልጅ ከሰላም የሚበልጥ ነገር የለምና ውድ ጓደኞቼ በያላችሁበት ቦታ ሰላማችሁ ይብዛልኝ። ራሳችሁን ጠብቁ። ከምንም በላይ ሰላም ነውና ለሰው ልጅ ለጤናችሁ ተጨነቁ። ብዙ ጊዜ ስራ ላይ focus እያደረግን እኛ ራሳችን አናስብም። ራሳችሁን ጠብቁ፣ ውሃ ጠጡ፣ ምግብ ብሉ። ሁሉም ነገር ጊዜያዊ ነው፣ ሲቀር ይቀራል ማለት ነው። ጤናችን ነው ከሁሉም የሚበልጠን ማለት ነው። ራሳችሁን ጠብቁ፣ ውሃ በደንብ ጠጡ፣ ምግብን ብሉ፣ ባዶው ሆዳችሁ ስራ አትስሩ። ራሳችሁን ጠብቁ። ባገኛችሁት አጋጣሚ ምግባችሁን ብልት፣ ውሃችሁ እንደዚህ ስራ ሲበዛባችሁ ውሃ አጠገባችሁ አድርጋችሁ even ምግብ መስራት እንኳን ቢያቅታችሁ fruit ምናምን አጠገባችሁ አድርጋችሁ እሷን እየበላችኋት መስራት ትችላላችሁ ማለት ነው። ራሳችሁን ጠብቁ። ከምንም በላይ ጤና ነው ለሰው ልጅ፣ ከጤና የሚበልጥ ነገር የለምና ፈጣሪ ለሰው ልጅ በሙሉ ሰላሙን ይስጠው ማለት ነው። እንኳን ወደ ቻናሌ በሰላም መጣችሁ። በድጋሜ ውድ ቤተሰቦች share፣ like፣ subscribe በማድረግ አበረታቱኝ። ቤተሰቡ ነው። መልካምነት ለራስ ነው፣ አይከፈልበትም። እንግዲህ ዛሬ ይዤ የመጣሁት የወሬ ቪዲዮ ነው ማለት ነው። እንግዲህ የወሬ ቪዲዮ ነው ማለት ነው። ያው ቡና አለ ሲባል ወሬ አለ ማለት ነው። እንግዲህ ውድ ቤተሰቦቼ ራሳችሁን ጠብቁ ማለት ነው። በያለንበት ቦታ ራሳችን መጠበቅ የራሳችን ፋንታ የራሳችን ግዴታ ይሁን። የሰው ልጅ እንግዲህ የሰው ስራ ስንሰራ እንደ ግዴታም እንደ ውዴታም ይዘን እንደምንሰራ ራሳችንን መጠበቅ፣ ራሳችንን መንከባከብ እንደ ግዴታና እንደ ውዴታ መያዝ አለብን ማለት ነው። ስለዚህ ራሳችሁን ጠብቁ። ከምንም በላይ የሰው ልጅ ጤና ነው። ጤና ካለ ሁሉም ነገር አለ ማለት ነው። ከሁሉም ነገር የሚበልጥ ጤና ነው ለሰው ልጅ ማለት ነው። ሰላማችሁን ያብዛልኝ ፈጣሪ፣ አገራችን ሰላም ያድርግልን። በያላችሁበት ቦታ ፈጣሪ ከክፉ ነገር ሁሉ ይጠብቀን። ሰላም ለሰው ልጅ በሙሉ። እንግዲህ ዛሬ ይዤ የመጣው ቪዲዮ ይሄንን ይመስል ነበረ። ውድ ቤተሰቦቼ፣ በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ።
አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላማችሁ ይብዛልኝ። ሰላም ለሀገሬ፣ ሰላም ለወገኔ፣ ፍቅር ለወገኔ ይስጠው ፈጣሪ። ሰላማችሁን ያብዛልኝ። እንግዲህ share፣ like፣ subscribe በማድረግ ቤተሰብ ይሁኑ። ወደ ቻናሌ ይቀላቀሉ። ሰላማችሁን ያብዛልኝ ፈጣሪ። በየዓለም ዳርቻ በያላችሁበት ቦታ ከክፉ ነገር ሁሉ ይጠብቃችሁ። የዛሬ ቪዲዮ ይሄንን ይመስል ነበረ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ ፈጣሪ። በያለንበት ቦታ ከክፉ ነገር ሁሉ ይጠብቀን። ሰላማችሁ ይብዛልኝ። ሰላም። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ሰላም ቆዩልኝ። ሰላማችሁ ይብዛልኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ ውድ ቤተሰቦቼ።